አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በብዙ ጸጋ በብዙ ምሕረትና በጎነት የተጎበኛችሁ፣ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ በደላችንን ለመክፈል መስቀል ላይ በተሰቀለ ጊዜ ዕዳ በደልን ሲከፍል የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ የቅዱሳን ቤተሰቦች፣ እናታችን እመቤታችን የአስራት ልጆች ሁላችሁ እንደምንቆያችሁ፣ ሁሉን የሚችል አምላክና ጌታ መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር እስከ ዘላለም የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ቤተሰቦቻችን በመሆናችሁና ከኛ ጋር በመሆናችሁ በጣም ደስ ይለናል። እግዚአብሔር ባርካችሁ። በቋሚነት የኛ ቤተሰቦች ሆናችሁ ብትቀጥሉ ብዙ ደስ የሚል ጊዜ እንደምታሳልፉ ተስፋ አደርጋለሁ። እግዚአብሔር ባርካችሁ። በዛሬው ትምህርታችን የምንመለከተው በዮቶር ሀገር በሚዲያም በግ ይጠብቅ የነበረውን ሙሴ የተመለከተውን ራእይና የሙሴን ግብረ መልስ ነው የምንመለከተው። መጽሐፋችን መጽሐፍ ቅዱስ ላይ ኦሪት ዘጸአት ምዕራፍ 3 ላይ ስለ ሙሴ ምን ብሎ ጽፏል? ጸሐፊው ሙሴ በኮሬብ በጎች እየጠበቀ እንደነበረ ይነግረናል። በዛ ዕለት ቁጥቋጦዎች አሉ እና ከአንደኛው ቁጥቋጦ የሚቀጣጠል እሳት ተመለከተ። ጠጋ ብሎ ሲመለከት ያ ቁጥቋጦ እየተቀጣጠለ እየነደደ ሰደድ እሳት ሆኖ እየተቀጣጠለ አልነበረም። በተለየ ሁኔታ ቁጥቋጦ በእሳት እየነደደ እሳቱ ግን ቁጥቋጦውን የማይበላው ሆኖ ነው ያየው እና ዓይኑን በጣም ስለሳበው ትኩረቱን ሙሉ ለሙሉ ከበጎቹ ላይ አንስቶ ወደ ቁጥቋጦ አደረገ። የዓይኖቹ ትኩረት ለእኛ አንድ ትልቅ ትምህርት ይሰጣሉ። በሕይወታችን ብዙ ነገር አለን። ልጆች አሉን፣ ቤተሰብ አለን፣ ጓደኞች አሉን፣ ስራ አለን። በተለያየ ሁኔታ ብቻ የእኛን ትኩረት የሚፈልጉ ነገሮች በጣም ብዙ ነገሮች አሉ በዙሪያችን እንደምታውቁት። ግን አንዳንድ ጊዜ ደግሞ እግዚአብሔር ላሳየን ህልም ራእይ ወይም ደግሞ እግዚአብሔር ለገለጠልን እውነት ትኩረት መስጠት ከዓይኖቻችንን ከነዛ ላይ ማንሳት እንደሚገባን ያሳየናል። አንድ ወንድሜ በጣም ስራ የሚበዛበት ነው፣ ነጋዴ ነው። ስለ መንፈሳዊ ሕይወቱ ጠየቅኩት። ነፍስ እንዴት ነች? ቤተክርስቲያን ትሄዳለህ ወይ ስለው ምን አለኝ? ቤተክርስቲያን መሄድ እፈልጋለሁ፣ ብዙ ሰዓት ስራ ላይ እቆያለሁ፣ ግን ልጆቼን በጣም ስለምወዳቸው ከልጆቼ ጋር ደግሞ ጊዜ ማሳለፍ እፈልጋለሁ። ቤተክርስቲያን መሄድ ስፈልግ በጠዋት ልጆቼ ትከሻዬ ላይ ስለሚንጠለጠሉ ያሳዝኑኛል፣ እነሱን ማጫወት ፈልጌ እቀራለሁ አለኝ። አሁን ይሄ ቀላል አመክንዮ ነው፣ ግን በጎቻችንን መተው አንዳንድ ጊዜ ከበጎቻችን ተለይተን ወደ ቁጥቋጦ መመልከት ደግሞ አለብን። ምክንያቱም ሕይወት እዛ ቁጥቋጦ ላይ ከሚነደው እሳት ነው የምንካፈለው። እሱ እሳት ነው ሕይወታችንን የሚያኖረው። የእኛ የዘላለም ሕይወት ከሰማይ የወረደው የእግዚአብሔር ልጅ ኢየሱስ ክርስቶስ ያ የፍቅር እሳቱ ትኩሳቱ ነው እኛን የሚያኖረን እና ያንን የፍቅር እሳት ጊዜ ወስደን ካልሞቅ ነው፣ ካላየ ነው፣ ካላስተዋል ነው ሕይወታችን አደጋ ውስጥ ሊገባ ይችላል። እና ክርስቲያኖች ተግተን እንድንጸልይ ለምንድን ነው የተነገረን? ተግተን ስንጸልይ በራችንን መዝጋት ይኖርብናል። በራችንን መዝጋት ከገዛ ልጆቻችን ሊሆን ይችላል፣ ከገዛ ቤተሰቦቻችን ሊሆን ይችላል፣ ከምንወደው ነገር ሁሉ ከስልኮቻችን ሊሆን ይችላል እና ከእግዚአብሔር ጋር የምናሳልፈው የተለየ ትኩረት ያለው ጊዜ እንደሚያስፈልገን የሙሴ ዓይኖች ያሳዩናል። ትኩረቱን ወደ ቁጥቋጦ አደረገ። በጎች መጠበቅ ቀላል ስራ እንዳይመስላችሁ። ትንሽ ዞር ስትሉ በጎች ዞር ይላሉ። ግን እዚህ ጋር ካየው ራእይ አልበለጠም የበጎቹ ነገር። ከሕይወታችን ወረት በላይ ነው እግዚአብሔር። ከሀብታችን በላይ፣ ከኑሯችን፣ በስራችን ካተረፍነው ነገር በላይ ነው። ከቤታችንም ከልጆቻችንም በላይ ነው። ታውቃላችሁ፣ ጌታ ሲወደድ ልጆችን መተው ሚስትም ባልም ሊተው ይችላል እኮ። በዚህ ልክ ነው አንደኛ አድርገን የምናስቀምጠው ነው። እና ሙሴ ያንን ተመለከተ። ከዛ ጠጋ ብሎ ወደ እሳቱ ሲመጣ እሳቱ መካከል ድምፅን አዳመጠ። የቆምኩባት ስፍራ የተቀደሰች ናት አለው እግዚአብሔር። ጫማህን አውልቅ፣ ጫማ የልዕልና ምሳሌ ነው። የማስተዋል ምሳሌ ነው። በራስ የመቆም የመራመድ የ confidence ምሳሌ ነው። ጫማ የህልም ምሳሌ ነው። Dream ማለት ነው። Dream የምናደርገው ነገር አለ። እንደዚህ መሆን ፈልጋለሁ፣ ደርስበታለሁ የምንለው። እኔ በልጅነት የሚገርማችሁ በጣም ሀብታም ነጋዴ፣ ትልልቅ ሆቴሎችን የሚገነባ ሰው መሆን ነበር የምፈልገው። እውነት ለመናገር እግዚአብሔርን ባላገኝ እንደዛ አይነት ሰው ልሆን እችላለሁ ብዬ አስባለሁ። ግን ጫማዬን አስወለቀኝ ጌታዬን ካገኘሁት በኋላ። ሌላ ዓለም ነው የምትገነባው። ልክ ስምዖን ጴጥሮስን አሳ እያሰገረ ባገኘው ጊዜ ና ሰዎችን እንድታጠምድ አደርግሃለሁ እንዳለው ሰዎችን የምገነባ የእግዚአብሔር ሕንፃ የምትገነባ አናጢ አደርግሃለሁ ብሎ ወደዚያ መጣኝ። ስለዚህ ጫማዬን አወለቅኩ ማለት ነው። ጫማ ብዙ ትርጉም አለው። ጌታ ሲፈልገን የምናወልቀው ጫማ አለ። አንዳንድ ሰው በጣም ግትር ነው። ግትርነት በራሱ አንድ ከባድ እንቅፋት ነው። ተጣብቆ እግር ላይ ያለ በቃ የማይለወጥ ሰው አለ። በቃ በአቋሙ ውልፍት የማይል አለ። የእግዚአብሔር ቃል ደግሞ አቋም አስቀያሪ ነው። ታውቃላችሁ፣ አቋም ያስቀይራል። ልክ ነኝ ብለን የምናስበውን ነገር ልክ አይደለም ሊለን ይችላል። እንደውም ቃል በቃል በራስህ ማስተዋል አትደገፍ፣ የእግዚአብሔርን ቃል አዳምጥ፣ የእግዚአብሔርን ሀሳብ ኑር ሊለን ይችላል። አይ የለም እኔ እንዳደግኩበት እንደኖርኩበት ልኑር ማለት መብታችን ነው። ግን ጫማችንን አውልቀን የእግዚአብሔር አገልጋዮች ወይም ደግሞ ከእግዚአብሔር ጋር የሚሰሩ ሰዎች መሆን አንችልም። ተመልሰን ነው የምንሄደው በቃ ባዶ እጃችን። እና አንዳንድ ጊዜ ግትርነት በእግዚአብሔር ቃል እንዲሸነፍ መፍቀድ ያስፈልጋል። እንዲህ አይነት ችግር ያለብን ሰዎች አለን። ከባድ ጫማ አድርገን የምንንቀሳቀስ እኛ ያየነው ካልሆነ የምንለው ነገር እሱ ትልቅ እንቅፋት፣ ትልቅ ጫማ ነው፣ መውለቅ ያለበት ነው። እኛ ያየነው ይሁን ማለት በኡር ምድር የነበረው አብርሃም ምናልባት ተቀምጦ በወጣትነቱ በባቢሎን ሀገር ስለሚያርሰው ስለሚገዛው እርሻ ስለሚነግደው ንግድ ሳያስብ አልቀረም። ምንም እግዚአብሔርን ቢፈልግም በልቡ ግን ኑሮን ደግሞ በሌላ መንገድ እያየ ነበረ። ግን እግዚአብሔር መጣና እኔ ወደማሳይ ሀገር ውጣ አለው። አይ ጌታ ሆይ እኔ የማላውቀው ሀገር አልሄድም፣ ብዙ አደጋ አለው፣ እዚሁ ባርከኝ ማለት ይችል ነበር እኮ አብርሃም። ግን ጫማውን አወለቀ፣ ሀገሩን ተወ፣ ቤተሰቦቹን ተወ። የቤተሰቦቹን የዘመዶቹን የአጎት አክስቶቹን አገር ትቶ መጣ። ጫማን በማውለቅ እግዚአብሔርን አከበረ። አንተ ያየህልኝ ይሻላል አለ። እርግጥ ነው እግዚአብሔር ያየልኝ የተሻለ ነበር። አብርሃም በምድር ላይ ትልቁ ሰው ሆነ፣ ፓትርያርክ ሆነ፣ የእምነት አባት ሆነ፣ የመሲህ አባት ሆነ። አያችሁ፣ ያን ውሳኔ በመወሰኑ ጫማውን በማውለቁ ነው እግዚአብሔር ያልከው ትክክል ነው በማለት ነው። እና በትምህርት መዶሻ አንዳንድ ጊዜ የህይወታችንን ድንጋይ ሲመታ ለመሰበር ፈቃደኛ መሆን አለብን። በቃ የማይሆን እኔ የማየው ይሻላል ካለን እግዚአብሔር ትክክል ነው ማለት ይገባል። እንደዛ ማለት ይገባል። እመቤታችን ቅድስት ድንግል ማርያም ወንድ ሳታውቅ ትኖር ነበረ። በድንግልና ሀሳብ ውስጥ ሆና ድንግልናዋን ይዛ ልትቀጥል እንዳሰበች ከንግግሯ ያስታውቃል። ግን እግዚአብሔር ትወልጃለሽ አላት። አይ የሆነ ድንግልናዬን ጠብቄ የምኖር እፈልጋለሁ ብትልስ ትችላለች እኮ። ግን አሜን እንደ ቃል ይደረግልኝ እኔ እግዚአብሔር ባሪያው ነኝ አለች። መውለድን እግዚአብሔር ከፈቀደ በቃ ብላ ፈቃደኛ ሆነች። ውሳኔውን የእግዚአብሔር ውሳኔ ተቀበለች። በድንግልና ጸንሳ በድንግልና ለመውለድ በቃች። ሰው እግዚአብሔር ሲለው አቋሙን ይቀይራል። እግዚአብሔር ሲለው እሄድበታለሁ ብሎ የሄደበትን መንገድ ይቀይራል። በቃ እንዲህ ነህ ስትባል እንዲህ አሳ አሰግራለሁ ያለው ስምዖን ጴጥሮስ ሐዋርያ ሆነ። የሰው አስጋሪ ለመሆን ፈቃደኛ ነበረ። እና አንዳንዴ በሕይወታችን እግዚአብሔር እየተናገረ የሚያስቀይረንን ነገር መጥፎ አድርጋችሁ አትዩት። ያናድዳል። ሰው እንዳሰበው ካልኖረ ያናድዳል። ግን እንደሱ ነው፣ እግዚአብሔር ያስቀይራል። ጫማ ማውለቅ እሱ ነው። ሶስተኛው እንደው እኔ ቆሜያለሁ ብለን የምንለው ነገር የተሻለ ኑሮ ያለን ሰዎች ጋር ነው። እሱ ደግሞ ችግር ያለው በቃ ሰርተን እንገባለን። ስራ እናውቃለን። አንዳንድ ሰዎች በጣም ስራ እናውቃለን። በደንብ ገንዘብ የሚያስገኝ ስራ ምን እንደሆነ እናውቃለን። በቃ የተማርነው ትምህርት እንድንፈለግ ያደርገናል።
እሱ ጫማ በጌታ ፊት ሊወልቅ ይችላል። እግዚአብሔር መኖሪያ ነው እና ውስጣችን እሱ መኖሪያ ነው ብሎ ማመን፣ በዚህ ነው የምኖረው ብለን ካመንን ምንድነው ወንጌል ላይ የተጻፈው ቃል ይፈጸምብናል። ባለጸጋ ከማጽደቅ ግመል በመርፌ ቀዳዳ ብትሾልክ ይቀላል የሚለው ቃል ይፈጸምብናል። ልባችን ባለጸጋ ነው፣ መኖሪያ ገንዘብ ነው ብለን፣ መኖሪያ አሁን ያለኝ ተፈላጊነቴ ነው የሚያኖረኝ ብለን ስናስብ እና እሱ አስተሳሰብ እንዲወልቅ ጌታ ይፈልጋል። በጣም ሞኞች መሆን አለብን በእግዚአብሔር ፊት። ምንም ያልተማረ መሀይም፣ ምንም ስራ የማያውቅ ምስኪን ድሃ ሰው ሆነን ራሳችንን መቁጠር አለብን። እና አንዳንዴ ያለንን ነገር እንደማያኖረን ጌታ ሲናገረን ልክ ነው ማለት አለብን። ያ ነገር ፈርሶ ተሰብሮ ልንማርበት ለምን ወድቀን እንማራለን? ሳይሰበር ሳይበላሽ ገንዘቡም ሳይጠፋ ተፈላጊነታችንም ሳይቀር በትህትና ተቀርጸን ልንኖረው እንችላለን። ግን መኖሪያ እሱ ነው ብለን ባሰብን ጊዜ፣ አያችሁ፣ መኖሪያ እሱ ነው ብለን ባሰብን ጊዜ፣ እግዚአብሔር መኖሪያ መሆኑን በረሳን ጊዜ ነገር ሊበላሽ ይችላል። እሱ ጫማ መውለቅ አለበት። እግዚአብሔር ልጆች፣ ልባችን ሁል ጊዜ በእግዚአብሔር ላይ መተማመን አለበት። መኖሪያ የዘላለም አምላክ ነው፣ በዘላለም ክንዶች መካከል ትተማመናለህ ይላል የእግዚአብሔር ቃል። መኖሪያ የዘላለም አምላክ ነው። በጣም ትልቅ ሰዎች ስለሆናችሁ፣ ሰው የሚፈላችሁ ሰዎች ስለሆናችሁ አትኖሩም። ብዙም ገንዘብ ስላላችሁ አትኖሩም። መቼም ማስረዳት አይጠበቅብኝም ይሄንን። ብዙ ገንዘብ ያላቸው ሰዎች ኦክሲጅን እንኳን ሳይቀር የተበከለ ኦክሲጅን አንተነፍስም ብለው ሙዚቀኞቹ እነ ማይክል ጃክሰን የራሳቸውን ንጹህ ኦክሲጅን የተነፍሱ ነበረ። ግን ኖረዋል? አልኖሩም፣ የሉም። እና የሰው ልጅ መኖሪያ እግዚአብሔር መሆኑን መርሳት የለበትም። ስለዚህ አንዳንዴ መኖሪያ የምንለውን ጫማ ማውለቅ ያስፈልገናል በእግዚአብሔር ፊት። ሌላው ዛሬ ለሙሴ የሚናገረው እግዚአብሔር ትዕቢተኛ ሰዎች ነው። ትዕቢት በሽታ ነው። አሁን ቅድም የዘረዘርናቸው ጉዳዮች ሳናስተውላቸው የምንኖራቸው የምናደርጋቸው ናቸው። ምናልባትም ስናውቃቸው ማስተካከል አይከብድንም። ትዕቢት ግን በሽታ ነው። ትዕቢተኞችን ያዋርዳል ይላል። ጸጋን ለትሑታን ይሰጣል። እመቤታችንም ትሑታንን አዋርዳቸው ብላለች። ማነው ትሑታንን ከፍ ከፍ አድርጋቸው ትዕቢተኞችን አዋርዳቸው ብላለች። ስለዚህ የሰው ልጅ ትዕቢተኛ ከሆነ ውጤቱ ድምር ውጤቱ መዋረድ ነው ማለት ነው። ስለዚህ ትዕቢት ከእግራችን መውለቅ አለበት። አንዲት መልእክት ጠዋት ተልኮልኝ ነበር ከአንዲት የፕሮቴስታንት እምነት ተከታይ ከሆነች ከቤተክርስቲያን ወጥታ በጣም ረዥም ጽሑፍ ነው የጻፈችልኝ። ሰፊ ጽሑፍ ነው። ጽሑፉ ግን ሙሉ ለሙሉ በትዕቢት የተሞላ ነበር። ይቅርታ አድርጉልኝ፣ እናንተን አይወክልም ብዬ አስባለሁ። ይህን የምትሰሙ የሌላ ቤተ እምነት ተከታዮች ከፍተኛ ንቀት የተሞላበት፣ እሷን ሰማይ አድርሳ እኔን መሬት ውስጥ ከታን የጻፈችልኝ በጣም ነው ያሳዘነችኝ። እንዲህ አይነት መንፈስ ከየት እንዴት ሆነላችሁ ይላል እግዚአብሔር ቃል። እነ ዮሐንስ የሰማርያ ሰዎች ጌታን አልቀበልም ብለውት ነበር። በዚህ ከተማችንም አታልፍም ብለውት ከልክለውት ነበርና እንደ ኤልያስ እሳት አውርደን እንብላቸው ፍቀድልን፣ እሳት እናወርድባቸው አሉ። ለጌታ ቀንቶ ምን አይነት መንፈስ ሆነላችሁ አላት። ምን አይነት መንፈስ! የፍቅር እሳት እያለ የትዕቢት እሳት ምን ያደርጋል? ራስን ከፍ ከፍ የማድረግ እሳት ምን ያደርጋል? አንድ ሰው ወደ ጌታችን ወደ ክርስቶስ ደረሰ ማለት በትህትና ጌጠ ማለት ነው። ልዩ ምልክቱ እሱ ነው። ልዩ ምልክቱ የጌታን እናት ተመልከቷት። እመቤታችን ጌታችንን መጽነሷን ከነገራት በኋላ ወደ ተራራማው ሀገር ሄዳ ምንድን ነው ያለችው? እኔ የባሪያዊቱን መዋረድ ተመለከተ። እኔ ባሪያ ነኝ። አልተቀየረችም። እናት ነች እኮ አሁን እናት ሆናለች። እኛ እኮ ጌታን አምነን ነው አገር እያዝ የምንለው፣ ጌታን አመንን ብለን። እሷ ጌታን ጸንሳለች፣ ግን የባሪያዊቱን መዋረድ ተመለከተ። ትህትናዋን ነው በጣም የተመለከተ ነው። እዛ ጋር ያለው ጌታ በኤልሳቤጥና በእመቤታችን ውስጥ ያሳየን ትህትና እሱ መልክ ነው፣ የመንፈሳዊነት መልክ እሱ መልክ ነው። ሌላው መልክ የዚህ ዓለም የጥልቁ መንፈስ መልክ ነው። ትዕቢት የሚያዋርድ መልክ ነው። እግዚአብሔር ልጆች ሰው አትናቁ።
ሰው እንዳንንቅ፣ ካለኔ ማንም የለም እንዳንል። ምክንያቱም እኛን የሚበልጡ በጣም ብዙ ሰዎች አሉ። ማናስባቸው ሰዎች ፊተኞች ኋለኞች ይሆናሉ። መጠንቀቅ ያስፈልጋል። እግዚአብሔር ልጆች እና ትዕቢተኝነት በሁሉም አቅጣጫ ነው። በስራም በሉት በትዳርም ውስጥ በሉት በቃ እኔ ነኝ፣ እኔን አግብተሽ፣ እኔን አግብተህ፣ በእኔ ነው አንተ ይሄን ኑሮ እንደዚህ ያረከው። እርስ በርስ አንዱ በአንዱ ላይ ሲታበይ ታያላችሁ። ትዳር ላይ፣ መንፈሳዊ ዓለም ላይ በቃ እኔ ነኝ የማውቀው ሌላው የሲኦል ልጅ ነው ብሎ ማሰብ፣ እንዲህ አይነት አጠቃላይ እንዲህ አይነት አሰራሮች በጌታ ፊት ስንቆም ሊወልቁ የሚገባቸው ጫማዎች እንቅፋቶች ናቸው። ይህ እንዲህ አይነት እንቅፋት የሆነ ጫማ ነው። ሰው ጫማ ማለት የሰው ልጅ መራመጃ ነው። እንቅፋት፣ የእግር እንቅፋቶች ናቸው እነዚህ። አሁን ያልናቸው የዘረዘርናቸው ጉዳዮች ወደ እግዚአብሔር ክብር ወደ ብርሃኑ እንዳንደርስ እንቅፋቶች ናቸው። ልንጠነቀቃቸው፣ ልናወልቃቸው ይገባል። ብዙ እንደተማራችሁበት ተስፋ አለኝ። ምን እንደተማራችሁ ጻፉልኝ፣ comment አድርጉ፣ ቃለ ሕይወት ያሰማልኝም በሉ፣ አሜንም በሉ። Comment ኣችሁ በዩቲዩብ አልጎሪዝም ትልቅ ቦታ አለው። ፊት ለፊት ትምህርቱ እንዲታይ ያደርገዋል። Like button ኑ ስትጫኑት እግዚአብሔር እናንተን ቤታችሁን ይባርክ። ስናገለግላችሁ እናንተም ከኛ ጋር ሆናችሁ እንደምታገለግሉ ተስፋ አለኝ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ። ሰላም።